የዓለም የምግብ ድርጅት በአፍሪካ ቀንድ አካባቢ የሚደርሰውን ሰብአዊ አደጋ ለመከላከል የ172 ሚሊዮን የአሜሪካ ዶላር ድጋፍ ጠይቋል። ተቋሙ ባወጣው መግለጫም እንዳመለከተው በቀጠናው የእርዳታ ምግብ አቅርቦቱን ተደራሽ ለማድረግ 219 ሚሊዮን ዶላር እንደሚያስፈልግ ቢሆንም እንኳን አሁን ላይ ግን 47 ሚሊዮን ዶላር እርዳታ ብቻ መሰራጨቱን ነው የገለጸው።
እርዳታ በአስቸኳይ ከሚያስፈልጋቸው ሀገራት መካከል ኢትዮጵያን ጨምሮ በጅቡቲ፣ ኬንያና ሶማሊያ የሚኖሩ ወደ 5 ሚሊዮን የሚጠጉ በገጠራማ የሀገሮቹ አካባቢዎች የሚኖሩ ሰዎች እንደሆኑ የሚያስረዳው ተመድ እስካሁን የተገኘው የገንዘብ ድጋፍ ለ700 ሺህ ሰዎችን ብቻ መዋሉን አስታውቋል። ዘገባው የዥንዋ ነው።
በተመሳሳይ ዜና የተባበሩት መንግስታት የስደተኞች ተቋም በኢትዮጵያ፣ ኬንያና ሶማሊያ በተከሰተው ድርቅ ምክንያት ለተፈናቀሉ 1.5 ሚሊዮን ዜጎች አስቸኳይ ድጋፍ የሚውል 42.6 ሚሊዮን ዶላር ጠይቋል።
ተቋሙ ይህንን ጥሪ ለለጋሾቹ ያቀረበው ድርቁ ስር እየሰደደ መምጣቱን ተከትሎ ከሶማሊያ ወደ ኬንያ ተሰደው በስደተኛ ጣቢያ ለሚገኙ 4000 ያህል ሶማሊያውያን እንዲሁም ደግሞ በኢትዮጵያ ሶማሌና ኦሮሚያ ክልሎች በተከሰተው ድርቅ ሳቢያ ከቤት ንብረታቸው ለተፈናቀሉ ከ200 ሺህ በላይ ዜጎችን ለመደገፍ በማቀድ ነው።
በአጠቃላይ በምስራቅ አፍሪካ አስቸኳይ እርዳታ የሚሹ 1.5 ሚሊዮን ዜጎች መኖራቸውን በይፋዊ ድረገጹ ያስታወቀው ተቋሙ የገንዘብ እርዳታውን የጠየኩት ለመጠጥ ውሃ፣ ለንጽህና መስጫ ግብዓቶች፣ ለንጥረ ምግብ እንዲሁም ለጤና ክብካቤ ለማዋል ነው ብሏል።
በተጨማሪም 42.6 ሚሊዮን ዶላር ከጠየቀው እርዳታ ግማሽ ያህሉ በኢትዮጵያ፣ ሶማሊያ፣ ኦሮሚያና የደቡብ ክልል ለሚገኙ የሀገር ውስጥ ተፈናቃዮች የሚውል እንደሆነም አስታውቋል።
አሁን ደግሞ ባልደረቦቻችን ወደ ዘገቧቸው የተለያዩ ክንዋኔዎች እንለፍ። የሲቪል ማህበረሰብ ድርጅቶች ባለስልጣንና የሲቪል ማህበረሰብ ድርጅቶች ምክር ቤት በጋራ ያዘጋጁት የሲቪል ማህበረሰብ ድርጅቶች ሳምንት የፊታችን ሐሙስ እንደሚጀመር ተነግሯል።
የዘርፉን የገጽታ ግንባታ ለማሳደግ ይረዳል የተባለውና ለሁለተኛ ጊዜ የሚከበረው የሲቪል ማህበረሰብ ድርጅቶች ሳምንት ከሰኔ 23 እስከ ሰኔ 25 ቀን 2014 ዓ.ም የሚቆይ እንደሆነ የጠቆሙት አዘጋጆቹ ባለፈው ዓመት በተካሄደው መርሃ ግብር በተሰራው ስራ በድርጅቶች መካከል መነቃቃት በመፈጠሩ 600 የሚሆኑ አዳዲስ የሲቪል ማህበረሰብ ድርጅቶች ከመንግስት ጋር በተለያዩ ጉዳዮች ላይ ተቀራርበው የመስራት እድል እንደተፈጠረላቸው ተነግሯል።
በዚህ ዓመት በሚካሄደው የሲቪል ማህበረሰብ ድርጅቶች ሳምንት 100 የሚሆኑ ድርጅቶች ስራቸውን ለማህበረሰቡ እንደሚያቀርቡና የተለያዩ ውይይቶች እንደሚካሄዱም የተነገረ ሲሆን የቀድሞ አዋጅ በመቀየሩ በዘርፉ የመጣውን ለውጥ በሚመለከት የሰላም ግንባታ እንዲሁም የስርዓተ ጾታ ጉዳዮች ለውይይት የሚቀርቡ አጀንዳዎች እንደሚሆኑም ሰምተናል።
ሳምንቱ ንቁ የሲቪል ማህበረሰብ ድርጅቶች ለሰላም፣ ለዴሞክራሲና ለልማት በሚል መሪ ቃል በሂልተን ሆቴል የሚካሄድ ሲሆን መሳተፍ የሚፈልጉ ሰዎች ካሉም ለሕዝብ ክፍት እንደሆነ የዘገበችልን ሪፖርተራችን ሀና አብደታ ናት።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት 75ኛ ዓመት የምስረታ በዓሉን በተለያዩ መርሃ ግብሮች እያከበረ ነው። በኢትዮጵያም ሆነ በአፍሪካ የንግድ ምክር ቤቶች ታሪክ ከቀዳሚዎቹ ተርታ የሚሰለፍ ነው የተባለለት ይኸው ምክር ቤት ለመጀመሪያ ጊዜ በገለልተኛ ባለሙያ ያጻፈውን መጽሐፍ አስመርቋል።
የ75 ዓመቱ እንደራሴ የአዲስ ቻምበር ጉዞ በሚል ርዕስ የተጻፈው መጽሐፍ ከምስረታ ጀምሮ የምክር ቤቱን ታሪክ በ359 ገጾች የሚያስረዳ ሲሆን ሰነድ ሆኖ ያገለግላልም ነው የተባለው።
ከዚህ ባለፈም የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ጉዞን የሚዳስስ የፎቶ አውደ ርዕይ ለእይታ ክፍት የተደረገ ሲሆን ትኩረታቸውን በንግድና ኢንቨስትመንት ዙሪያ ያደረጉ ውይይቶችም ዛሬን ጨምሮ ለ3 ቀናት እንደሚካሄድ የዘገበችው ሪፖርተራችን ታምራዊት ወልዱ ናት።